የመጀመሪያዎቹ የኦሪት ዘፍጥረት መጽሐፍት ላይ እግዚአብሔር ሰማይና ምድርን ፈጠረ የሚለው completely የለም ማለት ነው። ይህንን የቪዲዮ መጨረሻ ላይ ያገኙታል። እስከ መጨረሻው ድረስ ተከታተሉ። ሰላም። እንግዲህ እግዚአብሔር ሰማይና ምድርን ፈጠረ የሚለው ነገር ውሸት ነው ማለት ነው። እንዴት ነው እሱ ካላችሁ፣ ያው በዕብራውያን መጽሐፍት ላይ በ Hebrew በተጻፉት የመጀመሪያዎቹ የኦሪት ዘፍጥረት መጽሐፍት ላይ እግዚአብሔር ሰማይና ምድርን ፈጠረ የሚለው completely የለም ማለት ነው። በዚህኛው መጽሐፍ ቅዱሳችን ላይ ያለው እንግዲህ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ ሁላችንም የምናውቀው የፍጥረት አጀማመር የሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ይሄ completely ውሸት ነው ማለት ነው። በዚህ በመንፈሳዊ ዓለም ቪዲዮአችን ላይ የምናየው ትክክለኛውን የ original ኡን የ Hebrew ን Bible ማለትም ይሄንን አምጥተን ነው ማለት ነው የምንወያየው። እና በ Hebrew Bible ላይ ምንድን ነው የሚለው? ሰማያትን ነው የሚለው። ሰማያትን እና ምድርን ሳይሆን ደግሞ መሬትን ነው የሚለው። ዓለምን ሳይሆን land ነው የሚለው፣ መሬት ነው የሚለው ማለት ነው። ትክክለኛ ፍቺው ምድር ሳይሆን መሬት ማለት ነው። እና ምን ለማለት ፈልጌ ነው? መንፈሳዊ ዓለምን ለመረዳት የመጀመሪያ ቁልፉ ነገር ይሄንን ነገር መረዳት መቻል አለብን ማለት ነው። በ King James Bible ም ሆነ በአማርኛ ትርጉሞችም ሆነ በትክክለኛው መንገድ እየተተረጎመ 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 ሲመጣ ብዙ ነገሩ ተሳስተዋል ማለት ነው። ስለዚህ አሁን በመጀመሪያ እግዚአብሔር ሳይሆን ራሱ በመጀመሪያ የሚል ቃል ሳይሆን ራሱ in the beginning ነው አይደል እንግሊዝኛው የሚለው? In the beginning ም አይደለም ማለት ነው። In the origin ነው የሚለው። Origin ማለት ከፍጥረቱ ማለት ነው። ወይም ደግሞ origin የሚለው ቃል የሚገልጸው ከምንም እንደማለት ነው። ከምንም እግዚአብሔር ሰማይና ምድርን ፈጠረ ወይም ደግሞ ሰማያትንና ምድርን ፈጠረ ብለን ነው ማለት ነው። ሰማያትን እና ምድርን layer አለው ማለት ነው። ወይም ደግሞ የሰማያት ሰማያት አሉ፣ የሰማያትም ደግሞ ሰማያት ሰማያት አሉ ማለት ነው። ስለዚህ በዚህ ቪዲዮአችን የምናየው ይህንን ነው ማለት ነው። ብዙዎቻችን አይገባንም። መንፈሳዊ ዓለም የሚባለው ነገር ሰማይና ምድር ነው ያለው። በቃ already ሰማይ፣ እንደውም ይሄ የምናየው ሰማይ ሰማያዊ ሰማይ ሰማይ ይመስለናል። ከዛ ምድር ደግሞ ያለንበት ምድር ይመስለናል። ከዛ በኋላ ሌላ ነገር እነዚህ መንፈሳዊ ዓለም አጋንንት ምናምን ሰይጣን ከየት መጣ የሚለው ነገር ጥያቄ ይፈጠርብናል ማለት ነው። እና ብዙዎችም መምህራን ምናምን ደግሞ ይህን አይነግሩንም። Just የተደበቀ እውቀት አድርገው ነው የያዙት። ራሳቸው Bible study ውስጥ ወይም ደግሞ ኮሌጆች ውስጥ ገብተው አጥንተውት ምናምን ምናምን ለራሳቸው ይይዙታል። ከዛ እነሱ እናንተን ያስተምራሉ። አለቀ። እናንተ ደግሞ የእነሱ ባሪያ ሆናችሁ ትቀጥላላችሁ ማለት ነው። ግን መጽሐፍ ቅዱስን በራሳችሁ የምታጠኑ ከሆነ ከ Hebrew ይሄ የ Bible የብሉይ ኪዳን የሚባሉት ጠቅላላ እነዚህ 39 መጽሐፍቶች በምን የተጻፉት? በ Hebrew ነው የተጻፉት። ወደ መጀመሪያው ሄዳችሁ በ Hebrew ስታዩ እግዚአብሔር ሰማያትንና መሬትን ፈጠረ ነው።
In Hebrew, בראשית ברא אלוהים את השמיים ואת הארץ.
ስለዚህ ሰማያት ሲፈጠሩ ምንድን ነው የነበረው የሚለውን ነገር እናያለን ማለት ነው። ብዙ ሰዎች የተደበቀ እውቀት ውስጥ የ The Book of Enoch ከአዳም ጀምሮ ሰባተኛ የሆነ ሄኖክ ትንቢት ተናገረ ይሁዳ እንዳለው መሰረት በዛ መሰረት የተናገረበት መጽሐፍት አለ ብለው ያምናሉ። በ Dead Sea ውስጥ የተገኘ ምናምን እና በዛ ላይ ያንን ነው የሚጠሩት። ግን ራሱ Bible ኡ ግን ይናገራል። ነህምያ 9:4 ላይ እግዚአብሔር ሰማያትን የሰማያትንም ሰማያት የፈጠረ እርሱ ነው ብሎ ያወራል ማለት ነው። እና ይህንንም በደንብ እናያለን። ሰማያት ሲፈጠሩ ምንድን ነው የተፈጠረው፣ በውስጡ የያዙት ፍጥረታት እነማን ናቸው የሚለውን በደንብ እናያለን። ከዛ በኋላ ደግሞ እዛ ሰማይ ላይ ምንድን ነው የተፈጠረው ነገር፣ ሰይጣን ከየት መጣ፣ ሳጥናኤል የሚባለው ነገር ከየት መጣ፣ ሕዝቅኤል ላይ ያወራል ስለ ዲያብሎስ፣ ስለ ሰይጣን አመጣጥ ማለት ነው። ሲፈጠር ገና ከፍጥረቱ ኪሩብ እንደነበረ። ስለዚህ ኪሩብ ደግሞ ምንድን ናቸው፣ መላእክት ምንድን ናቸው የሚለውን ነገር እናያለን ማለት ነው በዚህ ምዕራፋችን። ምክንያቱም ገና ከመጀመሪያው ከጥንቱ ካልተረዳነው በስተቀር መንፈሳዊ ዓለም ሊገባን አይችልም ማለት ነው። መንፈሳዊ ዓለም እንዲገባን የመላእክትን የአፈጣጠር ደረጃ፣ የሰማያትን፣ እነሱ ደግሞ መላእክት ከመፈጠራቸው በፊት ሰማያት እንደተፈጠሩ የሰማይ ፍጥረታት ነው የሚላቸው መላእክትን ማለት ነው። ስለዚህ ሰማያት ደግሞ በራሳቸው layer አላቸው። ጳውሎስ እስከ ሶስተኛው ሰማይ ድረስ ተነጠቅኩኝ አለ። አሁን መጀመሪያ ላይ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለን ሰማይን አለ ምድር አለ ብለን ቀጠልን ቀጠልን አነበብን፣ የብሉይ መጽሐፍት ጨረስን። ከዛ ጳውሎስ ጋር ስንደርስ ሶስተኛ ሰማይ ተነጠቅኩኝ ይላል። ምንድን ነው? እንዴት ነው እሱ ሶስተኛ ከየት መጥቶ ነው የሚነጠቀው ሰማይ ሶስተኛ ሰማይ? ይሄን የምናውቀው ሰማይ ነው እያልን ልንረዳ እንችላለን። ስለዚህ የትኛውን ነው? በኦርቶዶክስ አስተምሮ ኢዮር፣ ራማ፣ ኤረር ይሏቸዋል። በሌሎችም አስተምሮች ሶስት አይነት ሰማያቶች እንዳሉ፣ even ሰባት አይነት ሰማያቶች እንዳሉ ይወራል። ግን አሁን መጽሐፍ ቅዱሳዊ በሆነ መንገድ ሰማይ የሰማያትም ሰማይ የሰማያትም ሰማያትን እያለን እናወራለን ማለት ነው፣ እንገልጸዋለን። ስለዚህ በዚህ ቪዲዮ ይከታተሉ። ግራፊክስ በሆነ መንገድ አዘጋጅቼላችኋለሁ። ተከታተሉኝ ማለት ነው። አጠቃላይ ሰማያት ላይ 10ም ሊሆን ይችላል ሰማያት ያሉት። በነዛ ሰማያት ውስጥ ምኖች አሉ? መላእክቶች አሉ ማለት ነው። ስለዚህ ከነዚህ መላእክቶች ውስጥ ዘጠኝ መላእክት አይነቶች አሉ በመጽሐፍ ቅዱስ ውስጥ የተገለጹ። ከነዛ ውስጥ የመጀመሪያው መላእክት ሴራፊም ነው የሚባለው። ሴራፊም ማለት ይህ በምስሉ ላይ የምትመለከቱት ማለት ነው። ራሳቸውን በሁለት ክንፋቸው ይሸፍናሉ። የ Hebrew word ነው ሴራፊም ማለት እና እሳታማ እንደማለት ነው። እና ስድስት ክንፎች አላቸው። በሁለቱ ክንፍ ራሳቸውን ይሸፍናሉ፣ በሁለቱ ክንፍ ሰውነታቸውን ይሸፍናሉ፣ በሁለቱ ክንፍ ደግሞ በ presence ውስጥ ይበራሉ ማለት ነው። እና ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ነው የሚበሩት ማለት ነው። በመሰዊያው ስር ነው ያሉት እና ዙፋኑን የእግዚአብሔርን ዙፋን ከበውት ነው ያሉት ማለት ነው። እና ፍቅርን ይገልጻሉ። እሳታማ የሆኑ ፍጥረታት ናቸው ማለት ነው። እና በምድር ሲገለጹ ደግሞ አራት አይነት face ኦች አሏቸው። አንደኛው የአንበሳ፣ አንደኛው ደግሞ የእንትን እያለ ማለት እና ሁለተኛው ደግሞ ኪሩቤል ይባላል። እነዚህ መላእክቶች ደግሞ የእግዚአብሔርን ጥበብ access የማድረግ አቅም አላቸው ማለት ነው። እና ወደ ምድር በ major የሆነ ወይም ደግሞ በጣም ታላቅ የሆነ ተልእኮ ሲኖር ይላካሉ ማለት ነው። እና እነዚህም ስድስት ክንፎች ያሏቸው እና ደግሞ በህፃናትም ሊመሰሉ ይችላሉ። እና ሰይጣን ራሱ የነዚህ የኪሩቤል ውስጥ አንዱ ነበረ ማለት ነው። እና ሶስተኛ ደግሞ thrones ይባላሉ ወይንም ደግሞ ስልጣናት ይባላሉ። እና የእነዚህ ደግሞ መላእክት አይነታቸው ደግሞ ከሁሉም የተለየ ነው። ወይም መንኮራኩር አይነት ምስል ይኖራቸውና ክብ የሆነ እንደ ሚሽከረከር አይነት በዙሪያቸው የሆነ በአይኖች የተሞሉ ናቸው ማለት ነው። እና ፍርድን ተሸክመው ነው የሚኖሩት። እነዚህኛዎቹ አራተኛዎቹ ደግሞ መላእክት dominion ወይንም ደግሞ አጋዕዝት ወይንም ደግሞ ገዢዎች ይባላሉ። እና በመሬትና በመንፈሳዊ አካላት መካከል balance ን የሚፈጥሩ ናቸው። መካከለኛ የሆኑ የ management ወይንም ደግሞ የአገዛዝ ስልጣናት ናቸው። ንፋሳትን፣ አየራትን ሁሉን የሚቆጣጠሩ እነዚህ መላእክት ናቸው ማለት ነው። መጽሐፍ ቅዱስም ይገልጻቸዋል ከአራቱ ማዕዘን ላይ ያሉት መላእክት እያለ ማለት ነው። እና አምስተኛዎቹ ደግሞ የመላእክት አይነቶች virtues ይባላሉ። እና እነዚህ ደግሞ የብርሃናማ የሆነን አካላት የተላበሱ ክንፎች ያላቸው መላእክት ናቸው ማለት ነው። እና መላእክት ናቸው። እነዚህ ደግሞ የእነዚህ የመላእክት አይነቶች ደግሞ ዘማሪዎችም ናቸው፣ ፈዋሾች ናቸው። የተለያየ እውቀቶችንም እንትን ይላሉ። ስድስተኛዎቹ ደግሞ ኃይላት ይባላሉ። ኃይላት የሚባሉት ደግሞ መናፍስት ሆነው ኃይልን በመግለጽ የሚታወቁ መላእክቶች ናቸው። ንፋሳትን፣ እና ደግሞ ገነቶችን በመጠበቅ የሚታወቁ ማለት ነው። ሰይፍ አላቸው። እነዚህንም መላእክት ጳውሎስ አይቷል ማለት ነው። ጳውሎስ ያያቸው መላእክት እነዚህ ናቸው። ሰባተኛዎቹ ደግሞ principality ወይንም ደግሞ ሌላቸው ምንድን ናቸው? የከተማ ገዢ መንፈሶች ናቸው ማለት ነው። በጣም ብርሃናማ የሆኑ ፍጥረታት ሲሆኑ ዓለማትን የሚቆጣጠሩት ናቸው ማለት ነው። ወይንም ደግሞ የምድሪቱን ፖለቲካ አገዛዝ ናቸው ማለት ነው። ፖለቲካውን ሁሉንም የሚቆጣጠሩ። ስምንተኛ ደግሞ archangel የሚባሉ አሉ። Archangel የምንላቸው ደግሞ ምንድን ናቸው? እነ ሚካኤል እነ ገብርኤል ማለት ነው። የመከላከያ ሚኒስትር ናቸው። ልክ በመላእክት ዓለም ውስጥ የመከላከያ ሚኒስትር ናቸው ማለት ነው። እና ገብርኤል፣ ራፋኤል ተብሎ እነዚህ በተለምዶ በደንብ የሚታወቁት እነዚህ archangel ወይም ደግሞ የመላእክት አለቃ ተብሎ ይታወቃሉ ማለት ነው። ዘጠነኛ ደግሞ angels ወይንም ደግሞ መላእክት፣ በተለምዶ መላእክት ነው የሚባሉት። እነዚህ ምንም አይነት ስልጣን የላቸውም። Just በቁጥር ብዙ ናቸው፣ ግን የሚላኩ ናቸው። ወደ ምድር ይላካሉ፣ መልእክት ይዘው ይመጣሉ፣ ይጠብቃሉ። Even በእያንዳንዱ ሰው ውስጥ ጌታ መላእክቶቻቸው የሰማይን እግዚአብሔርን ያሉ ተብሎ እንደተጻፈ በየሰው ዘንድ የሚከታተሉ፣ እያንዳንዱ ነገር የሚቆጣጠሩ፣ አብረውን የሚገኙ መላእክት ናቸው ማለት ነው። እነዚህኛዎቹ መላእክት። የሰማያትን አፈጣጠር እንግዲህ እንዳያችሁ ተረድተናል። በ visualize በሆነ መልኩ፣ በስዕላዊ በሆነ መንገድ በቪዲዮ አሳይቻችኋለሁ። አሁን ቀጣይ ደግሞ የምናየው በዛ ሰማያት ውስጥ ምን ተፈጠረ፣ one day ምን ተፈጥሮ ነበር፣ አንድ ቀን በዛ ሰማያት ላይ ምን ተፈጥሮ ነበር? Great war ተፈጥሮ ነበር። ራእይ ዮሐንስ፣ ሕዝቅኤል፣ ኤርሚያስ፣ ኢሳያስ አየን ብለው እንደተረኩ መላእክት በየጊዜው ሲወድቁ እናያለን፣ ሲጣሉ ወይም ደግሞ ከነበራቸው ክብር ሲጎሉ እናያለን። መላእክቱን ራሱ በስንፍናቸው ይከሳቸዋል ተብሎ እንደተጻፈ ማለት ነው። ስለዚህ ይሄ ነገር ከየት ነው የመጣው የሚለውን ነገር የመጀመሪያውን በ heaven ላይ በዛ peace በነበረበት ቦታ ላይ፣ ሰላም በሆነበት ቦታ ላይ የተፈጠረውን ጦርነት ደግሞ እናያለን ማለት ነው። ስለዚህ አሁን ደግሞ ወደዛ እንሄዳለን።
በመጀመሪያ ከዘመናት በፊት የነበረው ሰማያት ሰፊና አንጸባራቂ የፍጥረትን ፍጹም አንድነት ያንጸባርቁ ነበር። በዚህች በከበረች መንግሥት ውስጥ በመለኮታዊ ፍቅርና ሥርዓት የምትመራው የሰላም መንግሥትና ዘላለማዊ መንግሥት መላእክት የሚያበሩ የብርሃን ፍጥረታት በአንድነት ይሰግዳሉ። ድምፃቸው በሰማያት ያለውን ፈጣሪ እያመሰገኑ መገኘት ሁሉም ነገር በሕይወት እና በብርሃን፣ እያንዳንዱን መልአክ በዓላማ፣ እያንዳንዱ ማስታወሻ በሕዝቡ መካከል ፍጹም በሆነ ስምምነት የመላእክት አለቆች የቅዱስ ሚካኤል፣ ገብርኤል ጠባቂና ሌሎች ጠንካራና ጥበበኛ የሆኑትን አሁንም ቆሙ። ሰማያትን ይጠብቃሉ፣ ሰራዊቱን ይመራሉ እና ልባቸውን በታማኝነት እና በመሃሉ ላይ ለሚገኘው ሁሉን ቻይ በሆነው በመንፈሶቻቸው ይቃጠላሉ። በልዑል ዙፋን ላይ ሊገለጽ በማይችል ብሩህ ሱራፊን አንዣቦ ዓይኖቻቸውን ከአስደናቂው ክብር ይጋርዱታል። በዙፋኑ ፊት የኃይሉና የግርማቱ ሁሉ ምንጭ ከመላእክት ሁሉ የሚበልጠው ሰግዶ እና ክብር ከመላእክት ሁሉ የሚበልጠው ከመላእክት ሁሉ የላቀው ከመላእክት ሁሉ የላቀው ከሌሎቹ ሉሲፈር የንጋት ኮከብ የበለጠ ብልህ ብልህ ነበረ። በውበት ወደ ሰማይ የዝማሬ ዝማሬዎችን እየመራ ለፈጣሪም አምልኮ ወደር የለውም። ከዙፋኑ አጠገብ የቆመው ሉሲፈር ነበር።